የሩታ ቅናት ቅጥ ያጣ ቅናት ይላችኋል። ይሄ ነው አይን ያጣ ቅናት። ኧረ ተይ በልክ አድርጊው ቅናትሽን። ጨዝ ያን ያህል ወንድ ልጅ እንደዚህ መሆን አስፈላጊ አይደለም። ወንድ ልጅ ለቀቅ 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 ሲያደርጉት ነው እንጂ እንዲህ ጠበቅ ያዙ ይልቀቁኝ፣ የት ነህ፣ የት ገባህ፣ የት ወጣህ የሚባል ነገር ካለ ወንድ ልጅ ያው መንገጭሌሽን ብሎሽ ነገ ጠዋት ጠንካራዋና ኩሩ የሆነችዋን ሴት እንደሚፈልግ እንዳትጠራጠሪ። በ prank ኩም ማልቀስ እሷና ውብዬ በተለይ ደግሞ የናሂ ሚስት ዛሬ ደግሞ ባየሁት ቪዲዮ ስቄ ልሞት ዘናን ያደረገኝ። ሲጀመር ኢትዮጵያ ውስጥ ሕግ አለ እንኳን ትዳር ሊያጋቡ ባለትዳሮችን ሊያስማሙና ሊያስታርቁ ይቅርና የሀገርን ሰላም ማስጠበቅ እኮ አልቻሉም አይደል? እኔ እኮ ግራ የሚያጋቡት እንደው ተሀገሩ ጉዳይ ጋር እንኳን ራሱ እንዴ እንደዚህ ብለን ብንሰራ prank እንዴት ሰው እንዴት አድርጎ ይረዳናል ብሎ እንኳን አለማሰባቸው በጣም ነው የሚያሳዝነው። የእውነት ተው እንጂ የዚህን ያህልማ የሆነ ጅል አታድርጉ። Prank የ prank ም አይነት አለው። ስትሰሩ አይን ያጣ prank አትስሩ። ሰው እስኪነቃባችሁም የሆነ prank አትስሩ። አሁን ማይሙትና እንደው ፖሊስ መቼ ነው ትዳር ባልና ሚስት አስታርቆ የሚያውቀው? እውነት ለመናገር ለመፋታት ህግ ቦታ ትሄዳላችሁ፣ አለቀ እንጂ አገር ሰላም ሳትሆን አገር ሰላም ሳያስከብር አሁን የእናንተን ትዳር እውነት ሊያስታርቅ ፖሊስ መጣ? ተው እንጂ ተው እንጂ ውብዬና ናሂ። ለማንኛውም ስለታረቃችሁ በጣም ደስ ብሎናል። Prank የውሸት ጥል ነበር፣ ያው እንደ ጥል እንደ እርቅ እናያዘውና ታርቃችኋል እንበል እስኪ። ለማንኛውም ያው ከ70,000 ከ177,000 ወደ 90,000 ወደ 190,000 ገብተሃል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ውድ የሀኒቱብ ቻናል ቤተሰብ እንዴት አመሻችሁ? ደህና ናችሁ ወይ? አሉን እግዚአብሔር ይመስገን ሰላም ነኝ። በያላችሁበት ሰላማችሁ ይብዛ። በእውነት ቢሩትና ልብናን ነው የሚባል ሀገር ያሉ ኢትዮጵያውያኖች አለቁ። በእውነት ብዙ ልጆች ሞተዋል ተብሎ እየተፖሰተ ነው። ሁላችሁም በጸሎታችሁ አስቧቸው። የእኛ ሀገር መንግስት እንግዲህ ጆሮ ዳባ ብሏል። ልጆቹን ሊያወጣ አልቻለም። የሌላው ሀገር ግን እያወጣ ነው ብሏል። የእኛዎቹ ግን በእውነት እየሞቱ ነው። ዛሬም ደግሞ የሆነ ዜና ተሰማ ብላ የሆነች ልጅ እያለቀሰች ነው በቲክቶክ። በእውነቱ በጣም ከባድ ነው። ለማንኛውም ለሀኒ ዩቲዩብ ቻናል አዲስ የሆናችሁ subscribe፣ like፣ comment፣ share እያደረጋችሁ አበረታቱኝ ውዶቼ። ቤተሰብ የሆናችሁ ደግሞ ሁሌም ከጎኔ ስለማትለዩኝ ከልብ አመሰግናለሁ። በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበል ውዶቼ። እና ስላላችሁ ዛሬ ፍትፈታ ነው የምገባው። ዩቱብ ላይ ገባ ስል እንደ ሀገሩ ለቅሶ በለቅሶ እንደ ቀውጢ ሆኗል። እንዲ እውነት 77 የወንድ ችግር ደረሰ እንዲህ ብዬ እኔ ደግሞ ገባ ስል ጭራሽ ስልክ ውርወራ ምናምን። ኧረ ተዉ ሴቶች ተዉ ተዉ። ለነገሩ ወደፊት ለዘጠኝ ወንድ ለዘጠኝ ሴት እንኳን ለዘጠኝ ሴት አንድ ወንድ እንኳን እግዜር ሰጠ የሚባልበት ዘመን አለ ብለዋል ይባላል። እንግዲህ ወደፊት የሚመጣ ነገር አለና ያንን ታሳቢ አድርገው ይመስለኛል የሆነ ነገር ሲያዝባቸው ኝኝኝኝ በቃ እንዲያዙ ይልቀቁኝ፣ በ prank ኩም ለቅሶ። ኧረ ተው በስመ አብ። እኔ ሴት ነኝ በነገራችን ላይ እንዲህ ወንድ ልጅ እንዴ ማልቀሻ ለምነው ማሌሽ ከሄደ መሄድ ይችላል። ወንድ ልጅ በረጅሙ አስረሽ ፈተሽ ልቀቂው። ከሄደ በዛው ከቀረ ያንቺ አይደለም፣ ከመጣ ያንቺ ነው። አለቀ። Prank እያደረገሽ መሆኑን እያወቅሽ ምስኪን የምስኪኑን ስልክ እናንተ ሀብታም ናችሁ ሲጀመር፣ የልጁን ስልክ ግን ፈጠፈጣችሁ። ገዝተሽ ስጭ፣ ገዝተሽ ስጭ የሚል comment አብዝታችሁ ጻፉ ማለት ነው። Prank ነው፣ እንደ ማንኛውም ሰው ተደርገሻል፣ አለቀ። ሲጀመር ደግሞ አንዋር ስልክ ላይ ነው የተደወለው፣ አንቺ ባል ስልክ ላይ አይደለም የተደወለው፣ አብርሽ ላይ አይደለም። ቢሆን እንኳ ራሱ ትዕግስት ሊኖርሽ ይገባል ማለት ነው። ገና ለገና በይሆናል ሰው ታንቋ አይሞትም አይደል? ገና ለገናው ሴት ነች ታምራለች፣ ቆንጆ ናት ስላለ ብቻ ኧረ ወይኔ ሴቶች ምን ይሻላቸዋል ግን? በጣም የምታሳዝኑት የምር ዝህኔ። አይ ለነገሩ ሩታ ከድሮም አልቃሻ ናት ሲጀመር በልመና የተገኘ ባል ሳታስቢው ግን አንድ ቀን ከእጅሽ መውጣቱን እንዳትረሽ። ይህን እያሰብሽ ታሳቢ እያደረግሽ እሺ። እንደዚህ በ prank ያዙ ይለቀቁኝ ታይ እንጂ አንዳንዴ ሳልወድ በግዴ እኮ ነው የምታስቁኝ እናንተ ዩቱበሮች። እኔም እንግዲህ ወደ ነቀላ ልገባ ነው። ነቀላ ማለት ያው እንግዲህ እንደናንተ ከሳምንት መንቀል ያልቀረ ይሄ ዶላር monetization ሳይሆን ገና እንደዚህ የሆንኩ እኔማ monetization ኮኝ እንደናንተ ዶላር መቁጠር ስጀምር ምን አይነት ቪዲዮ እንደሚሰራ ታየኝ ታየኝ። ለማንኛውም ሩታ and አብርሽ and አንዋር የኔ እናት አንዋር ሚስኪን ስልክህ ተጎዳብህ የኔ ቆንጆ።
እንግዲህ ገዝተው ይሰጡሃል or ያሰራሉ። ወደው ሳይሆኑ በግዳቸው አብርሽ ይሰጥሃል። አብርሽ ለስጦታ ያን ያክል ንፉግ ሰው አይደለም፣ ይሰጣል። ያው በጎን ገቢ ስላለው ማለት ነው።